ሌላ አስደንጋጭ ሰበር መረጃ ተሰምቷል። ባሳለፍናቸው ጊዜያት እጅግ ማህበራዊ ሚዲያ ላይ መነጋገሪያ ሆኖ የነበረው የወጣቶቹ ግለሰቦች ጉዳይ አሁንም በአስደንጋጭነቱ ቀጥሏል። ኩላሊቷን ታማ በነበረችበት ጊዜ ኩላሊት የተለገሰችው ግለሰብም ባሳለፍናቸው ጊዜያት በተፈጠሩ አለመግባባቶች ራሷን ልታጠፋ መሞከሯን እንዲሁም ከባሏ ጋር ድጋሚ አብራ መታረቅ እንደምታስብ ተያያዥ ጉዳዮችን ከይቅርታ ጋር አያይዛ መናገሯ ይታወቅናል። አሁንም እንግዲህ ማህበራዊ ሚዲያ በፈጠረባት ጫና ድጋሚ ራሷን ልታጠፋ መሞከሯ ብዙዎችን ያስደነገጠም ያስገረመም ክስተት ሆኗል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን በየቀኑ ግራ የሚያጋቡ እንዲሁም ብዙዎችን በማነጋገራቸው እጅግ ማህበራዊ ሚዲያውን የተቆጣጠሩ ጉዳዮች ዙሪያ ላይ መረጃዎችን ልናቀብላችሁ ተመልሰናል። ከታች በምስሉ ላይ የምትመለከቷት ግለሰብ ሰይፉ ላይ ቀርባ በተለያዩ ሁኔታዎች እንግዲህ ስሟ ማህበራዊ ሚዲያ ላይ ከናኘ ሳምንት ተቆጥሯል። ይቺ ግለሰብ እንግዲህ ባሳለፍነው ጊዜያት ራሷን ልታጠፋ መሞከሯ እንዲሁም ደግሞ ኩላሊቱን ከሰጣት ባሏ ጋር የተፈጠረው ጉዳይ በብዙዎች ዘንድ መነጋገሪያነትን የፈጠረ ጉዳይ ሆኖ ነበር። ባሳለፍናቸው ጊዜያትም እንግዲህ ራሷን ልታጠፋ ሁሉ እስከ መሞከር መድረሷን ተከትሎም ብዙ ሲባል እንደነበር የሚታወቅ ነው። አሁን በማለዳ የደረሰን መረጃ ደግሞ ድጋሚ ይቺ ግለሰብ ራሷን ልታጠፋ ሞከረች የሚለው መረጃ ብዙዎችን አስደንግጧል። ይህ ክስተት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ በጅማ ከተማ በሚካሄደው የኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት ሆቴል ላይ የቦምብ ጥቃት ተፈጽሟል። ይህም ክስተት ብዙዎችን ያስደነገጠ፣ በብዙዎች ዘንድም ድንጋጤን የፈጠረ ጉዳይ ሆኗል። በአካባቢውም ላይ እንግዲህ እጅግ ብዙ ነገር እየተባለ እንደሚገኝ አድምጠናል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን በጅማ ከተማ በሚካሄደው የመንገድ ኮሪደር ልማትን ለመጎብኘት የሄዱት የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ የቦምብ ጥቃት ተፈጽሟል። በኦሮሚያ ክልል ጅማ ዞን ጅማ ከተማ የሚካሄደው የመንገድ ኮሪደር ልማትን ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ ትላንት ምሽት 2 ሰዓት ገደማ የቦምብ ጥቃት እንደተፈጸመ ዋዜማ በአካባቢው ካሉ ምንጮች ሰምተዋል። የቦምብ ጥቃቱም የተፈጸመው በከተማው በተለምዶ መርካቶ ተብሎ ከሚጠራው አካባቢ ወደ ስታዲየም በሚወስደው መንገድ ላይ በሚገኝ አንድ ሆቴል ላይ እንደሆነም ዋዜማ ታስረዳለች። በጥቃቱም በሰዎችና በንብረት ላይ የደረሰ ጉዳት ይኑር አይኑር ዋዜማ ለጊዜው ማረጋገጥ አልቻሉም። የቦምብ ፍንዳታውን በተከሰተው ወቅትም በአካባቢው ከፍተኛ መደናገጥ ተፈጥሮ እንደነበርም ምንጮች የገለጹ ሲሆን ጥቃቱ ማን እንደፈጸመው ለጊዜው ማወቅ እንዳልቻሉ ዋዜማ ያነጋገረችው የአካባቢው ነዋሪዎች ገልጸዋል። ሆኖም ፖሊስ ከጥቃቱ በኋላ ተጠርጣሪ ናቸው ያላቸውን በርካታ ሰዎች ማሰሩንም ዋዜማ ገልጸዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ በየቀኑ የሚሰማው ነገር ግራ ያጋባል፣ ያስደነግጣል። ባሳለፍናቸው ሳምንት ሰይፉ ላይ ቀርባም እንግዲህ ኩላሊቷን ታማ እያለች ድንገት ከተዋወቀችው ልጅ ጋር ፍቅር እንደጀመረችና ኩላሊቱንም እንደሰጣት ተናግራ ህዝቡን ስታስገርመውና ስታስደንቀው ነበረ። እኛም በዚህ ጉዳይ እጅግ ተገርመን በተንቀሳቃሽ ምስሎችም እንግዲህ ባሳለፍናቸው ጊዜያት ብዙ ስንል ቆይተናል። ሰይፉ ፋንታሁን በታሪኩም ተገርሞ በተደጋጋሚ ይህ ነገር እኮ ፊልም መሰራት ያለበት ታሪክ ነው ሲልም እንደነበር አድምጠናል። ልጅቱ ስለ ባሏ ስታወራ ያኔ dialysis በማደርግበት ሰዓት በደንብ እንኳን ሳንተዋወቅ ለሰዓታት ከጎኔ አይለየኝም ነበር። ያኔ ከስቼ በገረጣው ሰዓት ነው ፍቅሩን ያሳየኝ ምናምን ብላ እጅግ ብዙ ነገር መናገሯ ተደምጧል። አሁን ራሱ ባለ ታሪኩ እንግዲህ ባሳለፍናቸው ጊዜያት ቪዲዮ ለቆባትም ነበረ። ይህው ነገር ሁሉ ውሸት ነው። እጅግ በሚያሳዝን ሁኔታ ከስቶና ጠቁሮ እሱ ራሱ ታሞ አስታማሚ አጥቶ ከተለያዩም 3 ወር እንዳለፋቸው፣ በብዙ ስቃይና መከራ ውስጥ እንዳሉ፣ እንዲሁም የቤት ኪራይ እንኳን የሚከፍለው አጥቶ የሚረዳው አጥቶ የቤቱን ዕቃ እስከ መሸጥ እንደደረሰም ሲናገር አድምጠናል። በዚህም ሂደት ውስጥ እንግዲህ ብዙሃኑ ተደናግጠው ይሄ ጉዳይ ምንድን ነው ወደ ማለት ትኩረት አድርገውበትም ነበረ። በዚህ ሂደት ውስጥ እንግዲህ ባሳለፍናቸው ቀናትም እቺው ግለሰብ የተፈጠረው ነገር ስላስደነገጣትና ውስጧን ስለጎዳው ራሷን ልታጠፋ መሞከሯ ብዙሃንን አስደንግጧል። ከዚያ ሁሉ በኋላም እንግዲህ በማገገም ተነስታም ሀሳብና አስተያየቷን እንዲሁም አመለካከቷን ተናግራለች። በዚህም ሂደት ላይ እንግዲህ እኔ ባሌን ወደዋለሁ፣ በመሀላችን የተነሳው ጸብ እጅግ ትንሽ ስለሆነ በሽማግሌ የሚስተካከል ስለሆነ ነው ሰይፉ ላይ የቀረብኩት። አሁን እዚህ አይነት ደረጃ ላይ መድረሱ በጣም አስደንግጦኛል። አሁንም ቢሆን በጣም ወደዋለሁ፣ ከሱ መለየት አልፈልግም። አሁንም አጠገቤ እንዲሆን ዘላለም አብሬው መሆን እፈልጋለሁ ስትል መናገሯም በብዙዎች ዘንድ መነጋገሪያነትን የፈጠረ ጉዳይም እንደነበረ በትላንትናው ዕለት ሰምተናል። አሁን አስደንጋጭ መረጃ ተሰምቷል። ከክፍሏ ውስጥ እንግዲህ እጅግ በሚያሳዝን ሁኔታ ተዝለፍልፋ ተገኝታለች የሚሉ መረጃዎች ማህበራዊ ሚዲያውን አጥለቅልቀውታል። እችም ልጅ እንግዲህ ራሷ ላይ የሆነ እርምጃ ወስዳለች የሚሉ ሀሳቦች እየተበራከቱ ያሉ ሲሆን አሁን ላይ በይፋ በምን አይነት ሁኔታ ላይ እንዳለች በይፋ እያወቀም የተናገረም ሰው እንደሌለ አድምጠናል። ውድ ቤተሰቦቻችን ይህ ጉዳይ ምንድን ነው? በቀጣይስ ምን ይፈጠራል? የሚለውን በቀጣይ መረጃ ሰዓታችን በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ሌላ አስደንጋጭ ሰበር መረጃ ተሰምቷል። ባሳለፍናቸው ጊዜያት እጅግ ማህበራዊ ሚዲያ ላይ መነጋገሪያ ሆኖ የነበረው የወጣቶቹ ግለሰቦች ጉዳይ አሁንም በአስደንጋጭነቱ ቀጥሏል። ኩላሊቷን ታማ በነበረችበት ጊዜ ኩላሊት የተለገሰችው ግለሰብም ባሳለፍናቸው ጊዜያት በተፈጠሩ አለመግባባቶች ራሷን ልታጠፋ መሞከሯን እንዲሁም ከባሏ ጋር ድጋሚ አብራ መታረቅ እንደምታስብ ተያያዥ ጉዳዮችን ከይቅርታ ጋር አያይዛ መናገሯ ይታወቅናል። አሁንም እንግዲህ ማህበራዊ ሚዲያ በፈጠረባት ጫና ድጋሚ ራሷን ልታጠፋ መሞከሯ ብዙዎችን ያስደነገጠም ያስገረመም ክስተት ሆኗል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። ሰላም ጤና ይስጥልኝ። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን በየቀኑ ግራ የሚያጋቡ እንዲሁም ብዙዎችን በማነጋገራቸው እጅግ ማህበራዊ ሚዲያውን የተቆጣጠሩ ጉዳዮች ዙሪያ ላይ መረጃዎችን ልናቀብላችሁ ተመልሰናል። ከታች በምስሉ ላይ የምትመለከቷት ግለሰብ ሰይፉ ላይ ቀርባ በተለያዩ ሁኔታዎች እንግዲህ ስሟ ማህበራዊ ሚዲያ ላይ ከናኘ ሳምንት ተቆጥሯል። ይቺ ግለሰብ እንግዲህ ባሳለፍነው ጊዜያት ራሷን ልታጠፋ መሞከሯ እንዲሁም ደግሞ ኩላሊቱን ከሰጣት ባሏ ጋር የተፈጠረው ጉዳይ በብዙዎች ዘንድ መነጋገሪያነትን የፈጠረ ጉዳይ ሆኖ ነበር። ባሳለፍናቸው ጊዜያትም እንግዲህ ራሷን ልታጠፋ ሁሉ እስከ መሞከር መድረሷን ተከትሎም ብዙ ሲባል እንደነበር የሚታወቅ ነው። አሁን በማለዳ የደረሰን መረጃ ደግሞ ድጋሚ ይቺ ግለሰብ ራሷን ልታጠፋ ሞከረች የሚለው መረጃ ብዙዎችን አስደንግጧል። ይህ ክስተት ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ በጅማ ከተማ በሚካሄደው የኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት ሆቴል ላይ የቦምብ ጥቃት ተፈጽሟል። ይህም ክስተት ብዙዎችን ያስደነገጠ፣ በብዙዎች ዘንድም ድንጋጤን የፈጠረ ጉዳይ ሆኗል። በአካባቢውም ላይ እንግዲህ እጅግ ብዙ ነገር እየተባለ እንደሚገኝ አድምጠናል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በቀዳሚው መረጃችን በጅማ ከተማ በሚካሄደው የመንገድ ኮሪደር ልማትን ለመጎብኘት የሄዱት የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ የቦምብ ጥቃት ተፈጽሟል። በኦሮሚያ ክልል ጅማ ዞን ጅማ ከተማ የሚካሄደው የመንገድ ኮሪደር ልማትን ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ ትላንት ምሽት 2 ሰዓት ገደማ የቦምብ ጥቃት እንደተፈጸመ ዋዜማ በአካባቢው ካሉ ምንጮች ሰምተዋል። የቦምብ ጥቃቱም የተፈጸመው በከተማው በተለምዶ መርካቶ ተብሎ ከሚጠራው አካባቢ ወደ ስታዲየም በሚወስደው መንገድ ላይ በሚገኝ አንድ ሆቴል ላይ እንደሆነም ዋዜማ ታስረዳለች። በጥቃቱም በሰዎችና በንብረት ላይ የደረሰ ጉዳት ይኑር አይኑር ዋዜማ ለጊዜው ማረጋገጥ አልቻሉም። የቦምብ ፍንዳታውን በተከሰተው ወቅትም በአካባቢው ከፍተኛ መደናገጥ ተፈጥሮ እንደነበርም ምንጮች የገለጹ ሲሆን ጥቃቱ ማን እንደፈጸመው ለጊዜው ማወቅ እንዳልቻሉ ዋዜማ ያነጋገረችው የአካባቢው ነዋሪዎች ገልጸዋል። ሆኖም ፖሊስ ከጥቃቱ በኋላ ተጠርጣሪ ናቸው ያላቸውን በርካታ ሰዎች ማሰሩንም ዋዜማ ገልጸዋል። ወደ ሌላኛው